ስድስተኛው ሀገራዊ ምርጫ እጅግ ሰላማዊ ሆኖ በዚህ በጎንደር በ220 ምርጫ ጣቢያዎች ድምጽ ተሰጥቶ ተጠናቋል። በዛሬ ማለዳም የድምጽ ቆጠራው ተጠናቆ ዜጎች በምርጫ ጣቢያዎች በመገኘት ድምጻቸውን ተመልክተዋል። እየተዘዋወርንበት በሚገኘው በጎንደር ከተማ እንግዲህ መደበኛ እንቅስቃሴዎች ጀምረዋል። እዚህ ነዋሪዎች ደግሞ ስለ ምርጫው አስተያየታቸውን እየሰጡን ነው የሚገኙት።
ብርሃን አየሁ እባላለሁ ስሜ። ስድስተኛ ሀገራዊ ምርጫ በጣም ደስ የሚል ነው የነበረ። እኛ በሌሊት ተነስተን ነው ወደ ምርጫ ሄደን የነበረ። እኔ በቃ ምንም ነገር ሲነጋልኝም አልጠበቅኩም የነበረ። በሌሊቱ የመጀመሪያው ምርጫ መራጭ እኔ ነኝ የነበርኩኝ። አጠቃላይ ሂደቱ በጣም ነው ደስ ያለን፣ በጣም ነው ያየነው። እኛም ያሁን ዛሬ ወደ ስራ እየሄድን ነው አንቺ እንዳገኘሽና በጣም ደስ የሚል ነው የነበረ። ስለዚህ በጣም ደስተኞች ነን። ሁሉም አምኖበት ነው። ሁሉንም የተሸነፈም ያሸነፈም በሰላም እንደሚቀበል ደስተኞች ነን ብለን ነው እኛ የምናስበው።
ጸሐፊ ጓንቼ እባላለሁ። የጎንደር ነዋሪ ነኝ። አባጃሌ ቀበሌ ነው የምኖረው። እንግዲህ ስድስተኛው ሀገራዊ ምርጫ እጅግ በጣም በሚገርም ያልተጠበቀ በጣም የሚያስደምም ህብረተሰቡ 12 ሰዓት ላይ ጀምሮ በነቂስ እየወጣ ምርጫው ኃላፊነት ያለው በመሆኑ አምኖበት ወጥቶ ወረፋ ይዞ ሲመርጥ አይቻለሁ። እኔም እንዲሁ መርጫለሁ። እኔ በጣም ደስ ብሎኛል። እንዲሁ ነው ይጠናቀቃል ብዬ አልጠበቅኩም ነበር። እኔው ግን ህብረተሰቡ አሁንም ወጥቶ መርጧል። ነገም ከነገ ወዲያ የሚፈልገው ፓርቲ ስለሆነ የመረጠው ተጽዕኖም አልነበረውም። በፍጹም ፍትሃዊ የሆነ ምርጫ እንደሆነ አምኜበታለሁ። ስለዚህ ነገም ከነገ ወዲያ ሀገራችን ትሻገራለች ብዬ አምናለሁ።
ሁሉ በእኔ ባይነት ምንም በማያወላዳ መልኩ ሙሉ ቀን ምርጫ በየተመዘገበበት አቅጣጫ ሁሉም መራጭ እየመጣ በፍላጎትና በሰላማዊ በሰፈነበት ሁኔታ ምርጫው እየተከናወነ እንደዋለ ታዝበናል። እንደ ነዋሪነቴ እኔም የሚመስለኝን የራሴ የምመርጠውን የፓርቲ መርጫለሁ። ምንድነው ህዝቡም ልክ በነቂስ ወጥቶ እንደመረጠው ሁሉ በነቂስ ደግሞ እየሄደ በየቀበሌው በተለጠፈበት አካባቢ እያየ ያው ደስታ የተሞላበት ፊት ያለው።
አሁን ደግሞ የምንገኘው በጎንደር ከተማ አስተዳደር በሚገኙ የምርጫ ክልሎች አንዱ በሆነው በጎንደር ከተማ ምርጫ ክልል አንድ ነው። በዚህ የምርጫ ክልል 106 የምርጫ ጣቢያዎች የሚገኙ ናቸው። እንግዲህ እየተደረገ ያለው ርክክብ ምን ይመስላል? አጠቃላይ የምርጫው ሂደትስ የምርጫ ቦርድን አሰራር ከመተግበር አኳያ እንዴት ነበር የሚለው ሊነግሩን እዚህ አጠገቤ አቶ አዱኛ ግለጥ ይገኛሉ። እጅግ አመሰግናለሁ አቶ አዱኛ። እንግዲህ አጠቃላይ ሂደቱ ሰላማዊነቱ ምን ይመስል ነበር?
እንግዲህ ምርጫው የሂደቱ ወይም የሰላም ጉዳዩ በጣም እጅግ በጣም ከሚጠበቀው በላይ ነው። ምንም አይነት ኮሽታ አልነበረም። በጣም ፍጹም የሆነ ሰላም ነው የነበረ።
ርክክብ እያደረጋችሁ ነው። ምን ምን ነው የምትረከቡት?
አሁን እንግዲህ የምንረከባቸው በዋናኛነት አንደኛ እነዚህ ሁለት ነጭ ሳጥኖች እንዳየሻቸው የህዝብ ተወካዮችና የክልል ምክር ቤቶች የሚመረጡበትን እነሱ እንረከባለን። እነዚህንም ስንረከብ በተለይም ውጤታቸው ተዳምሮ በምርጫ ጣቢያ ደረጃ የተዳመሩ እንትኖች አሉ፣ ውጤቶች አሉ በሶስት ኮፒ የሚሰሩ። ስለዚህ አንዱ ኮፒ ከዛው ከምርጫ ጣቢያው ነው የሚለጠፈው። አንደኛው ኮፒ በውጭ በፖስታ ታሽጎ ከእያንዳንዱ white box ኦች በጀርባ ይሆናሉ። የሚቀሮቹ ደግሞ እያንዳንዳቸው ደግሞ ከሰማያዊ box ታሽገው ነው የሚመጡት። ስለዚህ በዋናኝነት እነዚህ ነው ትኩረት አድርገን እያየነ ነው የምንረከባቸው ማለት ነው።
እነዚህ የተረከቡ የድምጽ መስጫ ቁሳቁስና ድምጽ የተሰጠባቸው ውጤት የያዙ እቃዎች ደግሞ በአጠቃላይ እንደ ሀገር ይሰበሰቡና ነው ውጤቱ የሚገለጸው። በጎንደር ከተማ የነበረው የምርጫ ሂደት ይህንን ነው የሚመስለው።